ከአገልግሎት አሰጣጥ ጋር ህብረተሰቡ የሚያነሳቸውን የመልካም አስተዳደር ችግሮች ለመፍታት የአዲስ አበባ ከተማ አስተዳደር ሮብና አርብ ዕለትን የአገልግሎት ቀን በሚል አገልጋዩና ተገልጋዩ ፊት ለፊት ተገናኝተው የአገልግሎት የሚሰጡበት የአሰራር ስርዓት መዘርጋቱ ይታወሳል። እኛም እንግዲህ በዛሬው ዕለት የአቃቂ ቃሊቲ ክፍለ ከተማ አስተዳደር ተገኝተናል። አገልጋዩን እንዴት እያገለገሉ ነው የሚለውን እናስቃኛችኋለን። አብራችሁን ቆዩ። ሰላም፣ እንዴት አደርሽ? አለን። የመሬት አስተዳደር ቢሮ ስንተኛ floor ላይ ነው?
እዚሁ ground ላይ ነው ያለው።
Ground ላይ ነው። ግንባታ ፈቃድስ?
ሁለተኛ ፎቅ።
እሺ፣ እናመሰግናለን። ኃላፊዋ የት ሄዳ ነው?
ፍርድ ቤት ሄዳለች።
ደንበኞች አገልግሎት ለማግኘት መጥተው ውጪ ነው ያሉት። ነገር ግን ቢሮዋ በዚህ መልኩ ዝግ ነው።
ኃላፊዋ መጥታ ፍርድ ቤት ሄደች አለችን ጸሐፊዋ። ፍርድ ቤት ሄደች። እንግዲህ አንሰለችም፣ እንጠብቃለን።
እንደመጣው አንደኛው መዝገብ ቤት የለም፣ መሀንዲሱም የለም፣ መቆም ነው።
እርስ በርስ የተሳሰረ ነገር ነው ያለው። እንዴት ብለሽ ነው ምላሽ የሚሰጥሽ? መንከራተት ነው በቃ፣ መፍትሄ የለም።
እኛ መተን ዛሬ ኃላፊዋን ማግኘት አልቻልንም፣ ፍርድ ቤት ሄዳለች የሚል መልስ ነው የሰጡን። ተገልጋይ እሷን ፍለጋ መጥቷልና እየተጉላላን ነው የሚያነሱት። ለእነሱ ማን ነው ምላሽ የሚሰጠው?
በተቻለ መጠን ምላሽ እየሰጠን ነው። ሁለት ሶስት ዘርፍ አለ። የአገልግሎት ማሻሻያ ከዚህ ከ system ጋር ተያይዞ ታች ዘርፍ አለ። እዚህ ግን ያለው የወሰን ማስከበር ዘርፍ ነው። እዚህ ያለውን እየሰጠን ነው ያለ ነው።
የይዞታና የሊዝ አገልግሎት የሚሰጥበት ክፍል ውስጥ ነው የምንገኘው። በዚህ ክፍል ውስጥ እንግዲህ ውስን ሰራተኞች ናቸው ተገኝተው አገልግሎት እየሰጡ የሚገኙት። ሰራተኞች ወደ መስክ ሲወጡ ፎርም ሞልተው ነው የሚወጡት። የሚሄዱበትን ቦታ ቀንና ፊርማቸውን አስቀምጠው ነው ባለሙያዎች ወደ መስክ የሚወጡት። ነገር ግን እኛ በተገኝተን እንደተመለከትነው በዛሬው ዕለት ሁለት ባለሙያዎች ናቸው የወጡት። ነገር ግን ከቢሮውን መተን ቅኝት ባደረግን ጊዜ አብዛኛው ወንበሮች ክፍቶች ናቸው፣ ባለሙያዎች የሉባቸውም። አሁን ደግሞ በክፍለ ከተማው የግንባታ ፈቃድና ቁጥጥር ጽሕፈት ቤት ተገኝተናል። አገልግሎቱ ምን ይመስላል የሚለውን እንጠይቃለን። እዚህ ስንመጣ ኃላፊዋን አላገኘንም። የት ሄዳ ነው?
ለስልጠና ሄዳ ነው።
ማን ነው የሚያስተናግደው? በሷ ቦታ ላይ የሚመጡ ደንበኞችን ምላሽ የሚሰጠው ማን ነው?
እኔ ተወክዬ ነው ያለሁት።
አሁን ደግሞ ዋና ስራ አስፈጻሚው ጽሕፈት ቤት ተገኝተናል። በዚህ ጽሕፈት ቤት እንግዲህ የአንድ ማዕከል አገልግሎት ይሰጣሉ ተብሎ ይጠበቃል። አገልግሎቱ ምን ይመስላል የሚለውን እናስቃኛቸዋለን። ጤና ይስጥልኝ። ሰላም ነው? እንዴት ዋላችሁ? ከአዲስ ሚዲያ ነው የመጣ ነው። እንግዲህ የአገልግሎት ቀን ነውና በተለይ ከዚህ ከአንድ ማዕከል አገልግሎት ጋር በተያያዘ አገልግሎት እንዴት እየሰጣችሁ ነው የሚለውን እየቃኘን ነው።
አሁን እንዳየሽው አንድም ባለጉዳይ አጠገቤ የለም። 2 ሰዓት ተኩል ገብተን እስከ 4 ሰዓት ሙሉውን ጨርሰናል፣ አገልግለናል። ተገልጋይም ብዙ ነው የመጡት። በእውነቱ ከሆነ እንዳልሽው በአንድ ማዕከል ካቢኔ አዳራሽ ተጠቅመን ሁሉም በየበየዘርፉ አማካሪዎችም እኔም ጽህፈት ቤት ኃላፊም ያለባቸውን የህዝብ አቤቱታዎች፣ ቅሬታዎችን እንቀበላለን። መፍትሄ የሚሹ ጉዳዮች ላይ መፍትሄ እንሰጣለን፣ በእኛ አቅም የሚፈታ ከሆነ።
በዛሬው ዕለት ማልደን ነው እዚህ የተገኘ ነው። ግንባታ ፈቃድና የመሬት አስተዳደር ጽሕፈት ቤትን እየቃኘን ነበር። በቦታው ላይ ደግሞ ስንገኝ ኃላፊዎቹን አላገኘንም። የመሬት አስተዳደርም ኃላፊም የለም፣ የግንባታ ፈቃድም የሉም። ይህ እንዴት ነው የሆነው? እውቅናውስ አለ ወይ? ምላሽስ የሚሰጠው ማን ነው?
የስራ ኃላፊዋ ዛሬ የፍርድ ቤት ቀጠሮ እንዳለባት መረጃ አለኝ። የሌሎች የግንባታ ፍቃድ የተባለው በእውነቱ ከሆነ ሌሎች ባለሙያዎችና ቡድን መሪዎች አገልግሎት እንዲሰጡ ተናበናል። ያው የጠንከር ያለ ለክፍለ ከተማው የሚጠቅም ሌሎችም አጋጣሚ ቀኑ የአገልግሎት ቀን ነው እናውቃለን። ግን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአቅም ግንባታ ስልጠና ባሉ እንደ በዚሁ የመወሰን አቅም ሊጨምር የሚችል ስልጠና እየሰጠ ነው ለአመራር ማለት ነው። እና overlap አድርጎብናል። ዛሬ ባያደርግ ጥሩ ነበረ።
በአብዛኛው በመሬት ground ላይ ያለው የመሬት እንደዚሁም ደግሞ ይዞታ ክፍልም ክፍት ወንበሮችን መመልከት ችለናል። ነገር ግን አለን ከሚሉ ሰራተኞች field ወጥተዋል የሚሉትን balance ስንሰራ አብዛኛው ሰው በቦታው ላይ እንደሌለ ነው ማየት የቻልነው። ለዛ ደግሞ ማሳያችን በእለቱ ፎርም ሞልተው የሚወጡበት list ኦች አሉና አንድ ባለሙያ ወደ field ሲወጣ የሚወጣበት ቦታ ማን እንደሆነ ፊርማውን ፈርሞ የሚሄድበት አጋጣሚ አስቀምጣችኋል አሰራር እና በዛ ልክ ደግሞ መመልከት አልቻልንም። ፎርሞቹ ባዶ ናቸው እና የክትትልና የቁጥጥር system ኣችሁ ምን ይመስላል?
ጥሩ ጥቆማ ነው። ከዚህ አኳያ የዚህ አይነት attendance የላላ ነገር ካለ እናርመዋለን።